በመጽሐፉ ሽያጭ የተገኘውን ገንዘብ መልሰን ለሕዝብ ልማት ስናውል ከፍተኛ ደስታ፣ ከፍተኛ ኩራት ይሰማናል። የገባነውንም ቃል በገባነው መሰረት ስንፈጽም እንዲሁ ደስታ ይሰማናል። መናገር ብቻ ሳይሆን የተናገርነውን execute ማድረግ፣ መጨረስ፣ መፈጸም መቻል እንደ ግለሰብም እንደ ሀገርም በጣም ጠቃሚ ስለሆነ በገባነው ቃል መሰረት ዛሬ ለሕዝብ ልማት እንዲውል ስንወስን እና ስናስረክብ ከፍተኛ ደስታ የተሰማን መሆኑን እየገለጽኩ፣ ቀሪ ገንዘቦች በየክልሉ ያልተሰበሰቡ ገንዘቦች አሉ። እነዚህ ገንዘቦች ክልሎች ሰብስበው በፍጥነት የሚያመጡ ከሆነ ሙሉ በሙሉ አሁንም ወደዚሁ office በማዟዟር ትምህርት ቤት የሚሰራበት ይሆናል።
በጠቅላይ ሚኒስትር ዶክተር አብይ አህመድ የተጻፈው መደመር መጽሐፍ በገጹ መጀመሪያ ላይ የዚህ መጽሐፍ ገቢ በገጠሪቱ ኢትዮጵያ ትምህርትን ለማስፋፋት የሚውል ነው ይላል። በተለያዩ ቋንቋዎች ተጽፎ ለገበያ ከቀረበ ወራት ያለፈው መጽሐፉ አስቀድሞ በተገባው ቃል መሰረት የተገኘው ገቢ በቀዳማዊት እመቤት ጽሕፈት ቤት አማካይነት ለትምህርት ቤት ማሰሪያ እንዲውል ዛሬ እርክብክብ ተደርጓል። በዚህም ጠቅላይ ሚኒስትር ዶክተር አብይ አህመድ ለቀዳማዊት እመቤት ዝናሽ ታያቸው 110 ሚሊዮን 671 ሺህ ብር ለትምህርት ቤት ማሰሪያ አስረክበዋል።
መደመር እንደ ሀሳብ ለኛ ለኢትዮጵያ በጣም ጠቃሚ ሀሳብ ነው። ሚዛናዊነትን፣ መቀራረብን፣ መነጋገርን እናም ሀገራችንን ካለችበት ሁለንተናዊ ድህነት ሰው ወለድም መዋቅራዊ ወለድም ከሆኑ ስብራቶች አገግማ ወደ ብልጽግና እንድትሄድ የሚያደርግ ሀሳብ ነው። ሀሳቡም በመደመር እሳቤ የፈለቀና የደረጀ በመሆኑ፣ መጽሐፉም በሚያግዙ ግለሰቦች የታተመ በመሆኑ ሙሉ በሙሉ ገቢው መልሶ ለልማት እና የሕዝብን ችግር የሚፈታ መሆን እንዳለበት በተገባው ቃል መሰረት ዛሬ እስካሁን የተሰበሰበውን 110 ሚሊዮን ብር ለቀዳማዊት እመቤት ቢሮ በማስረከብ በሚቀጥለው አመት ማለት በያዝነው በጀት አመት ይህ ገንዘብ ሙሉ በሙሉ በክልሎች ትምህርት ቤት በማሰራት ቀደም ሲል የነበረውን 20 ትምህርት ቤት ቁጥር የሚጨምር እንደሚሆን ተስፋ ይደረጋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ እንደሚሉት መደመር ሀሳቡ በራሱ ህዝብን የሚያገለግል ነው። በመደመር መጽሐፍ ምክንያት የሚገኝ ገንዘብም መልሶ ለህዝብ ልማት እየዋለ ይቀጥላል ብለዋል። እንደ ሀገር መናገር፣ ማቀድና ማድረግ በተግባር እየታየ መሆኑን ያነሱት ጠቅላይ ሚኒስትሩም አንድም ብር ከመደመር መጽሐፍ ሽያጭ ተወስዶ ለሌላ ዓላማ እንደማይውልም አስታውቀዋል።
በእኛ በኩል በመጽሐፉ ሽያጭ የተገኘውን ገንዘብ መልሰን ለሕዝብ ልማት ስናውል ከፍተኛ ደስታ፣ ከፍተኛ ኩራት ይሰማናል። የገባነውንም ቃል በገባነው መሰረት ስንፈጽም እንዲሁ ደስታ ይሰማናል። መናገር ብቻ ሳይሆን የተናገርነውን execute ማድረግ፣ መጨረስ፣ መፈጸም መቻል እንደ ግለሰብም እንደ ሀገርም በጣም ጠቃሚ ስለሆነ በገባነው ቃል መሰረት ዛሬ ለሕዝብ ልማት እንዲውል ስንወስን እና ስናስረክብ ከፍተኛ ደስታ የተሰማን መሆኑን እየገለጽኩ፣ ቀሪ ገንዘቦች በየክልሉ ያልተሰበሰቡ ገንዘቦች አሉ። እነዚህ ገንዘቦች ክልሎች ሰብስበው በፍጥነት የሚያመጡ ከሆነ ሙሉ በሙሉ አሁንም ወደዚሁ office በማዟዟር ትምህርት ቤት የሚሰራበት ይሆናል። አንድም ብር ከመደመር ለግለሰብ ወይም ለፓርቲ ወይም ለመንግስት የሚሄድ የለም።
መደመር በገበያ ላይ ከዋለ በኋላ በተለያዩ የሀገሪቱ አካባቢዎች በይፋ ተመርቆ በአንባቢዎች እጅ ገብቷል። በቀዳማዊት እመቤት ጽሕፈት ቤት የሚሰሩ ትምህርት ቤቶችም ልክ እንደ ሽያጩ ሁሉ በተለያዩ የሀገሪቱ ክልሎች የሚገነቡ ይሆናል።
አሰራሩን በሚመለከት መደመር መጽሐፍ ተሽጦ የተገኘው ገቢ ከቦታ ቦታ፣ ከከተማ ከተማ፣ ከክልል ክልል የተለያየ ነው። የአንዱን ክልል ገንዘብ ወደ ሌላ ክልል በሚወስድ ሳይሆን መደመር ተሽጦ በመጣበት ክልል ሙሉ በሙሉ ገንዘቡ ተመልሶ እዚያው ለልማት የሚውል ይሆናል።
የቀዳማዊት እመቤት ጽሕፈት ቤት ባለፈው ዓመት በሀገር አቀፍ ደረጃ በሁሉም ክልሎች እስከ ሁለተኛ ደረጃ ያሉ 20 ትምህርት ቤቶችን ማስገንባት ጀምሯል። ከእነዚህ መካከል ግንባታቸው ተጠናቆ ወደ ስራ የገቡ እንዳሉ ሁሉ ቀሪዎቹም ከ90% በላይ ስራቸው ስለተጠናቀቀ በቀጣይ ትምህርት ዘመን አገልግሎት ይሰጣሉ ተብሏል።
የቀዳማዊት እመቤት ዝናሽ ቢሮ ባለፈው ዓመት ከተለያዩ አካላት ገንዘብ በማሰባሰብ 20 ትምህርት ቤቶች ኢትዮጵያ ውስጥ እያሰራ ነው። ከ20 ትምህርት ቤት ውስጥ 6-7 ገደማው ተመርቀዋል። የተቀሩት በኮሮና ምክንያት የዘገዩ ቢሆንም ምናልባት እስከ መስከረም ባለው ጊዜ ውስጥ ተመርቀው አገልግሎት መስጠት ይጀምራሉ። በሁሉም ክልሎች ነው የግንባታ የተፈጸመው። አሁንም በዚያ ልምድ መሰረት ሙሉ በሙሉ ገንዘቡ ለቀዳማዊት እመቤት ቢሮ ገብቶ በእነሱ መንገድ በየክልሎቹ ትምህርት ቤት እንዲሰራበት ተወስኗል።
ከተለያዩ አጋር አካላት ገቢ በማሰባሰብ ትምህርትን ለሁሉም ለማድረስ እየሰራ ያለው የቀዳማዊት እመቤት ጽሕፈት ቤት ከመደመር መጽሐፍ የተገኘው 110 ሚሊዮን ብር በቀጣይ ዓመት ለሚሰራቸው ተጨማሪ ትምህርት ቤቶች ትልቅ አቅም እንደሚሆኑ አስታውቋል።
ዓለምን እየፈተነ ያለው ይህ ወረርሽኝ በሀገራችንም ስጋት ሆኖ ቀጥሏል ያሉት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ባለፉት 5 ወራት የቫይረሱን ስርጭት ለመቆጣጠር በርካታ ስራዎች መሰራታቸውን ገልጸው ወረርሽኙ አሁንም ከፍተኛ ስጋት ሆኖ ቀጥሏል ብለዋል።
ወደ ነሐሴ እየተሸጋገርንበት ያለው ጊዜ በከፍተኛ ደረጃ የሚጨምርበት እንደሆነ የተለያዩ ምልከታዎች ያሳያሉ። ሌላ ብዙም ምርምርና ጥናት ሳይጠይቅ የሐምሌው ሁኔታ በጣም አሳሳቢ እንደሆነ፣ በዚህ ከቀጠለ ነሐሴ የበለጠ የከፋ እንደሚሆን ያሳያል።
በአዲሱ ዓመት ዋዜማ ላይ በመሆናችን የዚህን ወረርሽኝ ስጋት ይዘን ነው ወይ የምንሻገረው ሲሉ የጠየቁት ምክትል ጠቅላይ ሚኒስትሩ ባለፉት 5 ወራት ያስመዘገብነውን መልካም ውጤት በማስቀጠል የቫይረሱን ስርጭት የመከላከልና ጥቃቱን የመቀነስ ተጎጂዎችንም የመንከባከብ ጉዳይ ከሀገር ደህንነትና ከሕዝብ ደህንነት ጋር የተያያዘ ነው ብለዋል። ስለዚህ የቫይረሱን ስርጭት ለመግታት የማህበረሰብ አቀፍ ንቅናቄና ምርመራ ይፋ መሆኑን አስታውቀዋል።
የነሐሴ ወርን የማህበረሰብ አቀፍ ንቅናቄና ምርመራ ዘመቻ ይፋ ሆኗል። እንደ ሀገር ይፋ መሆኑን መሰረት አድርገን ይሄ ከዳር እስከ ዳር በሁሉም አካባቢ መሬት የነካ ስራ ለመስራት የክልልና የፌዴራል የሚመለከታቸው አካላት፣ ወደ ህዝብ ተደራሽ የሆኑ ኃላፊዎች፣ የተለያዩ ተቋማት በቀጥታ ሊሳተፉበት የሚገባ ነው።
ይህን የመንግስት ጥሪ ውጤታማ ለማድረግ ኃላፊነት የተጣለብን ሁሉ ቀጣይ ሳምንታትን የቫይረሱን መከላከያ መንገዶች የማስተማር ግዴታ አለብን ብለዋል ምክትል ጠቅላይ ሚኒስትሩ።
ዛሬ ዕለቱን ነሐሴን የመጀመሪያ ቀን ይዘን በሚቀጥሉት ሳምንታት ከዳር እስከ ዳር ሶስቱን የመከላከያ የጥንቃቄ መንገዶች መራራቅ፣ መታጠብ፣ መሸፈን፣ እነሱን የዕለት የህይወት ትጥቅ አድርገን በማህበረሰብ ውስጥ የተጀመረውን ግንዛቤ ማስፋት፣ በቸልተኝነትና በመዘናጋት የሚታየውን ወደ ትክክለኛው መንገድ የመግራት ኃላፊነት አለብን ማለት ነው። ለዚህ ነው ይሄ አገራዊ የባለድርሻ አካላት ስብሰባ እየተካሄደ ያለው።
የዚህ ዘመቻ ውጤት ስኬታማ ከሆነ አዲሱን ዓመት በመልካም መቀበል እንችላለን፣ ካልሆነ ግን ከፍተኛ ስጋትን ይዘን የምንሻገር መሆኑን ነው የገለጹት። እናም ሁሉም የባለድርሻ አካላት የበኩሉን እንዲወጣ፣ ሁሉም የሀገሪቱ ዜጋ ደግሞ የቫይረሱን ስርጭት ለመከላከል የተቀመጡ መከላከያ መንገዶችን ተግባራዊ እንዲያደርግ ጥሪ አቅርበዋል።
አዲሱ ዓመት ትልቅ ተስፋ የተጣለበት፣ በሰላምና በጤና የምንሻገርበት፣ ይህንን ለማድረግ በእኛ ትከሻ ላይ የወደቀ እንደመሆኑ መጠን ህዝባችንን ማንቀሳቀስ፣ ለዚህ ለራስ ስንል፣ ለቤተሰቦቻችን ስንል፣ ለማህበረሰቡ ስንል፣ ለሀገራችን ስንል ሁላችንም የምንወጣው ታሪካዊ ኃላፊነት ስለሆነ ማንም ወይም ማህበረሰብ አቀፍ ንቅናቄና ምርመራን በስፋት የምናካሄድበት የምንዘምትበት ጊዜ ነው። ሰፊ ምርመራ ለማካሄድ በመንግስት በኩል የተደረገ ዝግጅት አለ። ይኸው ተጠናክሮ ይቀጥላል።
በዛሬው የንቅናቄ ማስጀመሪያ መድረክ ላይ እስካሁን የቫይረሱ ስርጭት ያለበትን ሁኔታ፣ ስጋትና የመቆጣጠር መንገዶች ምንድናቸው የሚለውን የጤና ሚኒስትሯ ዶክተር ሊያ ታደሰ በጥናት የተደገፈ መረጃ ያቀረቡ ሲሆን በዓለም አቀፍ ደረጃ ኮቪድ-19 ካስከተለው ሞት ኢትዮጵያ 1.7% እንደምትሸፍን ገልጸዋል። ሚኒስትሮች፣ የክልል ርዕሳነ
በመጽሐፉ ሽያጭ የተገኘውን ገንዘብ መልሰን ለሕዝብ ልማት ስናውል ከፍተኛ ደስታ፣ ከፍተኛ ኩራት ይሰማናል። የገባነውንም ቃል በገባነው መሰረት ስንፈጽም እንዲሁ ደስታ ይሰማናል። መናገር ብቻ ሳይሆን የተናገርነውን Execute ማድረግ፣ መጨረስ፣ መፈጸም መቻል እንደ ግለሰብም እንደ ሀገርም በጣም ጠቃሚ ስለሆነ።